አንዳንዴ እውነተኛ ፍቅርን ትንገፋው ዋጋ ያስከፍለናል። ዊና የምር ፍቅር የምር አፍቃሪ ነው። እንደ ሴት ልጅ ስስቅ ብሎት ያለቅስ ታየው የምሬ ነው፣ አንጀቴ ነው የተላወሰው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሀሊማይን አፋሯ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። ዛሬ የመጣሁበት content የመጣሁበት ሀሳብ በየውርዲና በዊና YouTube ታውቁታላችሁና ሰሞኑን በሱ social media ዎች የሚለቀቁ ቪዲዮዎች በጣም ልቤን እየነኩት ነው። በቃ እንደ ሴት ልጅ እያለቀሰ ምናምን እና በቃ እኔ እንጃ አንጀቴን በላኝ። ዊና በዛ አመት ሁሌም እያለቀሰ ነው የሚያየው። የምር አንዳንዴ በቃ የሆነ የማናስባቸው ነገሮች ይገጥሙናል አይደለ? በቃ የሆነ አጣብቂት የሆነ ነገር አጋጥሟቸው አያውቅም። እንደዛ ነው በውርዲና በዊና ላይ የተፈጠረው ነገር ማለት ነው። እና ያው የውርዲ የፍቅረኛው ናት ለ4 አመት ምናምን አካባቢ ያውም ይፋ ያወጡ ተፋቅረዋል። እና ያው ህይወት ኢትዮጵያ ላይ አሁን ላይ ህይወት በጣም ከባድ ናት። ብዙ ተስፋ የሚያስቆርጡ ነገሮች፣ ብዙ depression ውስጥ የሚከቱ ነገሮች አሉ ኢትዮጵያ ላይ ስራ በማጣት፣ ተምራችሁ ስራ ለማግኘት በቃ ምናምን ነገር እና ያው ነገሮች አልስተካከሉላት ብለውም ይሆን አላሁ አለም እና የውርድ ወደ ውጭ ሀገር ለመሄድ አስባለች እና ዊና ደግሞ አልቻለም መለየት። በቃ እዚሁ ሆነን በቃ እዚሁ ሁለታችንም አንድ ላይ ሆነን የማንወጣው ችግር የለም፣ አንድ ላይ ተሆን ከአንድ መድኃኒቱ ሁለት ብርቱ የሚባለው አባባል ይሰራል። ስለዚህ አንድ ላይ ሆነን የምንፈልገው ላይ እንደርሳለን። ስለዚህ አትሂጂ እያለ እየለመናት ነው። እና እኔ የምር እውነተኛ ፍቅር ታለሽ፣ እውነት የምትወጁ ተሆነ፣ እውነት የምታከብሩ ተሆነ፣ የእውነት ፍቅር ታለሽ እንደዚህ ይሄንን ፍቅር ይሄን የመሰለ ፍቅር ረግጠሽ ትሄጃለሽ ብዬ አላስብም። አንዳንዴ አሁን ላይ ያሉ ወንዶች ቶሎ አግብተው እኮ ሚስቶቻቸውን ወደ አረብ ሀገር እንዲልኩ የሚያስቡ ሴቶች ወንዶች አሉ። ባሉበት ዘመን ላይ no፣ እኔ እንድትሄጂ አልፈልግም፣ እዚሁ ሰርተን አንድ ላይ ሆነን አብረን እንቀየራለን እንጂ አንቺ ወደ ውጭ ሀገር እንድትሄጂ አልፈልግም ብሎ ወንድ ልጅ እንደዚህ እንደ ሴት ልጅ ስቅስቅ አድርጎ እየለመነሽ ገፍቶ መንጣት የምር ይቀናሻል ብዬ አላስብም። ለአንቺም ማለት ነው። የምር የምትወጂው ተሆነ፣ የምር የምታፈቅሪው ተሆነ፣ የምር ፍቅር ታለሽ ለዊና የወርዲ ሀሳብሽን ትቀይሪያለሽ ብዬ አስባለሁ። ወይንም ይህን ሀሳብ ተመጨረስች በፊት መጀመሪያ መነጋገር ነበረባችሁ ብዬ አስባለሁ። እና social media ላይ ታማውጣታችሁ በፊት አንድ ላይ ሆናችሁ ነገሩን ፈታችሁ ለሁለት የሚያስማማችሁን ነገር እንዴት ነው የሚያስማማን፣ ምኑ ነው የሚያስማማን ብላችሁ ተነጋግራችሁ ነበር ወደ social media ማውጣት የነበረባችሁ። ያው ግን ውናም ከፍቶት በቃ አንገቱን ደፍቶት ያለቅስ ምናምን በጣም አሳዘነኝ። የምሬ ነው። እና አንድ ላይ ሆናችሁ ሀገራችሁን ሰርታችሁ ይከብዳል። በነገራችን ላይ ማለት እኛ በእነሱ ጫማ ላይ አሁን የውርዲ ያለችበት ጫማ ላይ እኔ የለውም፣ ግን እንደ ሀሳብ ነው የምሰጠው። ግን እሷ ወይም ማንም ሰው ታገሩ ወዶ ይሰደዳል ብዬ አላስብም። እኔም እሷም ላይ አልፈርድባትም። የሆነ ያተሳካለት ሊኖር ይችላል። ሞክሮ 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 አልሳካለት እንደ አማራጭ ነው ስደትን የሚያስበው ብዬ አስባለሁ እንጂ ማንኛውም ሰው ሞልቶ ተርፎ ተሚወደው ተሚያፈቅረው ተቤተሰቦቹ ታገሩ ተቀዩ ተማህበረሰቡ ተለይቶ መኖር የሚፈልግ ሰው አለ ብዬ አላስብም። ህይወት አስገድዳው ካልሆነ በስተቀር ህይወት አንዳንዴ እንዴት ነው በሆነ ነገር ተሳካልኝ ትትሉ በሆነ ነገር ደግሞ ይበላሽባቸው፣ በሆነ ነገር ደግሞ ድል አደረግኩ ትትሉ እንደገና ወርቃችሁ ታዛ አማራጭ ትታዙ መሰደድ ይመጣል ጭንቅላታችሁ ላይ። እና የውርዲንም አልፈርድባትም። ምክንያቱም የምትወጣበት የራሷ reason ይኖራታል። ታገር የምትሰደድበት በቃ ሀገር ላይ ሆና ሞክራ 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 አልሳካላት ብሎ ሊሆን ይችላል። ሁሉም ሰው ነው እና እሷም ላይ ልፈርድ አልችልም። ግን ደግሞ እንደ ሀሳብ ውናም ደግሞ ትክክል ነው። ምክንያቱም ተጎኑ ያለችው እሱ ነው። ውና በጣም ብዙ ነገሮችን ያሳለፈ ነው። ምሳሌ አሁን ሄሌንና ውና እህትና ወንድም ናቸው ተብለው አድገው እንደገና ትልቅ ልጅ ተሆኑ በኋላ ነው 2017 ላይ እናታቸውም አባታቸውም የተለያየ። በዛ ውስጥ በብዙ ፈተና ውስጥ ዊና አልፏል።
በዛ ሰዓት ግን ያልነበረችው እሱ ነው። እሱ ደግሞ የሚያስበው ትናንት ብዙ ነገሮችን አሳልፈናል፣ ብዙ ችግሮችን ወደ ሚዲያ ታንመጣ እኔና አንቺ ማንም ሰው ታያቅም፣ ብዙ ህመሞች፣ ብዙ ስቃዮች፣ ብዙ ነገሮችን አሳልፈናል። ዛሬም አንድ ላይ ሆነን እናልፋቸዋለን። አትሂጂ፣ እዚሁ ፍቅራችን እንዳለ ሆነን ሰርተን እንለወጣለን ነው እያለ ያለው። እሱም ሀሳቡ ጥሩ ነው። ምክንያቱም ተጎኑ ያለችው እሷ ናት እና በጣም ነው የሚያሳዝነው። የምር እኔ ምን እንደምል አላውቅም። ብቻ ፈጣሪ የተሻለ ነገር ይስጣቸው። ፈጣሪ ምንም አይቸግረውም። የምሬ ነው። እኛ ብዙ እናስባለን፣ ፈጣሪ ግን በትንሽ ነገር እኛ ትልቅ ደረጃ ያደርሰናል። እና የተሻለ ነገር ይስጣችሁ ነው የምለው እኔ እንደው እንደ አንድ ግለሰብ እንድታስበው ነገሩን እኔ ብሆን እዛ ላይ፣ ምክንያቱም እኔ አውቀዋለሁ ሰው ከሚወዱት ሰው መለየት ምን ያክል ከባድ እንደሆነ። እዚች ምድር ላይ የምትወዱትን ሰው ማጣት በሞትና የምትወዱን ሰው ተለይታችሁት ሩቅ ቦታ ትሄዱ ያለውን ስሜት ሁላችን feel እናደርገዋለን፣ እናውቀዋለን። ተኛ በላይ የሚያውቀው የለም። ህመሙን፣ እሳቱን፣ በቃ በናፍቆቱ ምን ያክል እንደሚያንገበግብ ሁላችንም እናውቀዋለን። እና ግን የውርዲ ቆም ብለሽ ብታስቢ፣ ምክንያቱም ይሄ ልጅ እንደዚህ ወንድ ልጅ ደግሞ ያለቅስ ጥሩ አይደለም። ወንድ ልጅ እንደዚህ ፍቅሩን ብሎ በቃ ይቅርብን፣ እዚሁ ያገኘነውን ሰርተን እንለወጣለን ብሎ ተንበርክኮ እንደዚህ እንደ ሴት ልጅ እንደ ሕፃን ልጅ ስቅስቅ ብሎ እያለቀሰብሽ ብትመጪም ይቀናሻል ብዬ አላስብም። ስደት ደግሞ ከባድ ነው። ስደት ተወጡ አንድ ቀን አንድ የተቀመሽ ስደት ረፊ ረፊ አይልም፣ አይሞላም። እርሜ ብቻ ነው የሚጓዘው፣ እርሜ ብቻ ነው የሚያልቀው። እና ቆም ብለሽ ብታስቢ፣ እውነት የምትወጂው፣ እውነት የምታፈቅሪው፣ እውነተኛ ፍቅር ታለሽ፣ ለፍቅር ደግሞ ብዙ ነገር ይከፈላል። ይሄንን አሁን ያወጣሽውን ወደ ውጭ ሀገር የጨረሽበትን process ለሱ ብለሽ መቀየር አያቅትሽም። ምክንያቱም የምትወጂው ለፍቅር ተብሎ ብዙ ነገር ይቀየራል። ህይወት ሲሰጥ የለ እንዴ? እና ነገሮችን ቆም ብለሽ አስበሽ ተረጋግተሽ የበለጠ ደግሞ ተፈጣሪያችሁ ጋር አውርታችሁበት እዛው እዛው ሀገራችሁ ላይ የተሻለ ነገር እንዲሰጣችሁ እኔ ምኞቴ ነው። በተረፈ መልካሙን ሁላ እመኛለሁ። የሀሊማን ዩቲዩብ like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። Comment box ላይ ሀሳባችሁን ብጽፉልኝ ደስ ይለኛል። በቀጣይ ቪዲዮ ውስጥ የምንገናኝ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።